ፕሮግራማችን ዛሬ እንግዲህ በተቻለን መጠን ጠቅለል አድርገን አጠር ባለ መልኩ ተዘጋጅተን ሰንቀናል ማለት ነው። ባለሸርጡ መርሳ ሁሉን አቀፍ ህዝባዊ ሰራዊት የስልጠና የምረቃ ስነስርዓት ፕሮግራማችን ከአሁኑ በይፋ የጀመርን መሆኑን ከወዲሁ እንገልጻለን።
ስለሆነ የሚሰለጥኑትን ልጆቻችንን ተግባራዊ እንዲያደርግልን ጌታዬን እለምናለሁኝ። በ99ኙ ስም ይሁንበት። አገራችንን ካሁን በኋላ ቆሻሻ ያዘለ እንዳይረግጥብን ዱዓ እናደርጋለን። የአገራችን ታሪክ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቹን ሲነግሩ اتركوا الحبشة ما تركوكم፣ ሀበሻን እስታልነኳችሁ እንዳትነኳት የጀግና አገር ናት ብለው ነቢያችን ስለተናገሩ የጀግንነቱ ዋና ቅድም በልጆቻችን በኢሕሳን ተማሪዎች የአገሮቻችንን ጀግናዎች በጊራና ባረሪት በዲረሮቃ ያሉትን ያልሰሙት እንዲሰሙ ይሆናል። ስለዚህ እንግዲህ እኔ ሰለጠኑትን ወንድሞቻችንን ዲል በዲል ሁልጊዜም እንዲያደርጉ ታሪካቸው የዛ የማን ነው ታሪክ የሚነገርበት እንዲሆን ማለት ነው። ታሪኩ የዋድላ ደላንታ በላይ ያለ ሀገር አድዋ የአድዋ ድል እንዴት እንደሚነገር እስከ መጨረሻ እንዲነገር ያረኩኝ ዱዓን ሀረኩ በኋላ ትንሽ እኔ እንኳን ይህን ልጆች ቅድም ያነበቡትን ከሰማ ወዲህ ከመቶ አንድ የማይሆን የኔ መቀመጥ በጣም ጥሩ ነው። ጠላት ሊያጠቃ ሲል አጠፋ ሰልጥኖ መቀመጥ በጣም ጥሩ ነው። ጠላት ሊያጠቃ ሲል አጠፋ ሰጭ ነው። ወንድሞቻችን ልጆቻችን አጠፋ እንደሰጡ ወደፊትም ይሰጣሉ። እንደውም አጠፋ ከመስጠት ተፈርተው እንዲቀመጡ ያደርጋሉ። ይህንንም አላህ እንለምናለን። ጁንታ ወይም ትግሬ ዛሬ ሳይሆን ፊትም መጥፎ ነው። ፊትም መጥፎ ነው። ዋጅራት የሚባል ስንቱን ሰለበው። አገሮቻችንን ወንዶች እንዳይወልዱ ያደረገ ድሮ የዛሬ 40 80 70 ዓመት በፊት። ይሄ ብቻ ሳይሆን ከዚህ የበለጠ ጆሮ የማይችለው የሸህ ከረም ገዳይ ያው ዋጅራት ነው። ሸከረም የዛሂሩ አይናቸውን አላህ ቢወስደው ውስጣቸው የዓለሙ ሙስሊም ዋና የነበሩትን መጥቶ የገደላቸው ጁንታ ዋጅራት ነው። የነዛ ዘሮች ስለሆኑ አሁንም እነዛን ተጠንቅቀን መጠበቅ ያለብን ነው የሚሆነው አለ። እስላም ክርስቲያኑ ሴትም ሆነ ወንድ እስላም ክርስቲያኑ ሴትም ሆነ ወንድ በአንድ ላይ እንቁም ለሀገራችን ሮንዲ። እኔ ይገርመኛል ፈሪ ማተንቶኑ አይበሰስ ቅጠል ካልደረሰ ቀኑ። ጥላት ካልጠበቅከው ከበላይ ሁነህ አይዋ ወንድሜ ብትል አይተውህ። ምምሬ ተነሱ አብረን እንዝመት አገራችን ዳግሚያ ጁንታ እንዳይረግጣት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የክብር እንግዳችን በወልዲያ የመጡት አባቶቻችን እንኳን ደህና መጣችሁ እላለሁ። እንኳን ለኢትዮጵያ ነጻነት ሁላችሁም ለመሰባሰብ እንኳን አበቃችሁ አበቃን። በመጽሐፍ ውስጥ ሰላም ለኩልክሙ ሰላም የሚያስፈልገን ስለሆነ እስካሁን ድረስ በውጭ ሀገርም አይቼዋለሁ፣ በሁሉም አይቼዋለሁ። ኢትዮጵያ ላይ ተወልደን ቁጭ ያልን ሰዎች ነን። ስለ ሀገራችን፣ ስለ አንድነታችን፣ ስለ ሕልውናችን እየሰበክን ያደግን ሰዎች አይደለንም። አሁን ግን ጠላት አንቀሳቅሶናል። የማያስተኛ የማያንቀላፋ ጠላት እያለ የሚተኛ መሞት ያማረው ብቻ። ስለዚህ ልጆቻችን የሰለጠኑት ለብዙ ጉዳዮች ነው። አንደኛ ለመጀመሪያ የምንሰጣቸው መንቀሳቀስ ያቃታቸው፣ መሮጥ ያቃታቸው፣ መሰደድ ያቃታቸው፣ በቤታቸው ሞተው እንዳይቀሩ የአባቶቻቸውን ክብር ለማስከበር ነው። የአባቶቻቸውን ተጥንት ያገኙት ለይህ አሁን ስልጠናው ላይ ያሉት ሰዎች የተሰለፉት የዚችን የመርሳን መከራ ስላዩ ነው። የአማራውን ክልል አፍረት፣ የአማራውን ክልል የሞራን ውድቀት ስላዩ እንዴት እንተኛለን? እንዴት እናንቀላፋለን? ለሀገራችን መሞት አለብን። ለሀገራችን መሰለፍ አለብን። ብሎም ለኢትዮጵያ ሲሞቱላት የነበሩትን ጥንት አባቶቻችን ማንሳት አለብን። ጠላት እያለ መኝታ የለብንም ብለው 3 ወር ሙሉ ሌት ቀን ሰልጥነዋል። እንግዲህ አንደኛ ለሽማግሌ፣ ሁለተኛ ለልማት፣ ሶስተኛ በሀገራችን ላለው መንግስት ለሰላሙ አስፈላጊ ናቸው። ስለዚህ ለሰላሙም ለሁሉም የአባቶች ጸሎት ያስፈልጋል። ስለዚህ ጠላት እንዳይገባ እግዚአብሔር ሁላችንም ይጠብቀን። እግዚአብሔር ጠላት እንዳይገባ። ይህ ጠላት የምንለው ለጊዜው በትግሬ የመጣ ወይም በሌላ አካባቢ የመጣ ትንሽ ሳይሆን ትልቅ ነገር ሞት ደርሶብናል። ስለዚህ አሁን በሰሜን ወሎ ያሉ ኃላፊ የመጡት እና አቡነ ኤርሚያስ ጋር እንዴት እንደሰሩ ያውቁታል። ቅድም በመስጊዱ እየተበደሩ እስከዚህ ሺህ ብር ሲባል ከእነ አቡነ ኤርሚያስ ጋር እየተወያዩ እየተነጋገሩ በአንድነት በመሰረትነት እንዲሁም የሕክምና የመድኃኒት በወልዲያ ላይ አብረው ሰርተው የተረፉት ህዝቦች አሉ፣ የሞቱ ህዝቦች አሉ፣ ጠላት የገደላቸው ያልቀበርናቸውም አሉ፣ የተቀበሩም አሉ። የነዛ ወኔ ቀስቅሷችሁ እንዲህ ተተሰለፋችሁ ሽርጦን የሚያስወልቅ የሚመጣ ተሆነ ሽርጧችሁን ታጥቃችሁ እንድትበረቱ ምኞቴ ነው፣ ምኞቴ ነው። ሽርጦን የሚያስወልቅ ተመጣ ነው። ሽርጧችንን የሚያስወልቅ ጀግና ሽርጦን ታወለቀ ሴት ነው ነው የሚባለው አይደል? ሴት ከመሆን ወንድ መሆናችንን፣ ሰላም መሆናችንን፣ የአንድነት መኖራችን በዚህ ላይ ማበስራችሁ እስካሁን ለየብቻ በመኖራችን በየመንገዱ ሰላም አንሰጣጥም። የሚገርማችሁ ይህን አተኩሬ ነው የምነግራችሁ። በሙስሊምም በክርስቲያንም ሰላም አንባባልም። ለምንድን ነው ሰላማችንም? እኔ አሰላም አለይኩም ብል እግዚአብሔር ይመስገን ብል ልዩነት አለው ጌታዬ? ምንድን ነው ችግራችን? ይህን የምንለው ውስጥ አሁንም ጠላት አለ። ይህንን ጠላት እግዚአብሔር ያስወግድልን። ሰላማችን አሁንም ይዘልቃል ወገኖቼ። የወጣቶቻችን ሰላም፣ የሽማግሌዎቻችን ሰላም፣ የሁላችን የሀገራችን ሰላም በእግዚአብሔር ይጠበቃል። ይህ ሰላም የሚጨልም አይደለም፣ ብርሃን የሚወጣለት ነው። ለይህም የአባቶቻችን የቀድሞዎቹ ተሰው ተለይተው የሚጸልዩ ጸሎት እንዳይለየኝ እያልኩ ንግግሬን እዚህ ላይ አበቃለሁ። ኢትዮጵያን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን።
እሺ፣ እናመሰግናለን።
አለይኩም ወረሕመቱላሂ ወበረካቱ። እንደምን አደራችሁ? እንዴት ከረማችሁ? እኔ ከአባቶቻችን መጀመሪያ እነሱ ከተናገሩት በኋላ መናገርም ቢከብደኝም አንዲት ብቻ ነው መናገር የምፈልገው። ምክንያቱም የመደራጀት የአንድነት ችግር ነበረብን። ይህን ችግር እየቀረፍን ነው። አሁን አንድ ከሆነ ጦርነትን ለማስቀረት ለጦርነት መዘጋጀት ነው የሚለው ሳይንሱ። ስለዚህ ይህን ተዘጋጅተን ካልጠበቅን አሁንም መምጣታቸውን አይተውም። ስለዚህ ሁላችንም እስላም ክርስቲያኑ ከአንድ ላይ ሆነን ሃይማኖት ሳይለየን ጥላቶቻችንን መክተን ተዘጋጅተን መጠበቅ እንዳለብን ምክር እሰጣለሁ። ምርቃኑንም ዱዓውንም እነሱ አድርገውታል። ሰፋ ያለ ሼህ መሐመድ ሐሚዲን ደግሞ ከኔ የበለጠ ሊያብራሩ ስለሚችሉ ጊዜውም ስለሄደ ይህንን ለሼህ መሐመድ ሐሚዲን እሰጣለሁ።
እሺ፣ ሼህ መሐመድን ከመጋበዜ በፊት 035ቶች እየመጡ ይገኛሉ። ሞራል ስጡልን። ልክ ነኝ? ወልዲያ ቁርቁራ ሞራል ስጡልን እባካችሁ፣ ሞራል ያስፈልጋል። አዎ መርሳ እባካችሁ ሞራል ያንሳል፣ ሞራል ያንሳል። እሱ አካባቢ ያላችሁ ለእንግዶች ተነሱላቸው። ኮሚቴዎች ሞራል እየሰጣችሁ፣ ሞራል እየሰጣችሁ። ነገ የፊታችን አርብ ይመረቃሉ 035ቶች። በዚሁ አጋጣሚ ጥሪ አድርገዋል፣ ጥሪ አድርገዋል። እንኳን ደህና መጣችሁ። በደንብ ሞራል ስጡልን፣ ሞራል ስጡልን፣ ሞራል ያስፈልጋቸዋል። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። 035ቶች ወልዲያ ቁርቁራ ማለት ነው። የፊታችን አርብ በክብር ይመረቃሉ። ነገ ደግሞ ውርጌሳ ከተማ በከፍተኛ ሁኔታ ያስመርቃል። ስለዚህ እግር መንገዱን ጥሪ አድርገዋል።
ተመልሶ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አባ እንኳ ምን አሉን ሰምታችሁ የለም እንዴ? እኔ በጣም ደስ ብሎኛል። ለምን ደስ አለ ካላችሁኝ መርሳ ላይ ትልቅ ችግር አልፎብናል። በመጀመሪያ እዚህ መርሳ ላይ ወደ አኼራ የሄዱት ወንድሞች አላህ ይማራቸው፣ ያሉትንም ቤተሰቦቻቸውን ሶብሩን አላህ ይስጣቸው ማለት ፈልጋለሁኝ። በመቀጠል የእነዚህን የሞቱትን ልጆች እንደ ልጆቻችን እንድናይ አደራ ማለት ፈልጋለሁኝ። ምክንያቱም አንድ ሰው ትናንትና ላንተ ብሎ ለኔ ብሎ ለአገር ብሎ ሲሞት ልጁን ዛሬ ካልተንከባከብ ነገ ተተኪ አታገኝምና አደራ ማለት እፈልጋለሁ። ተሰምቷል? አዎ፣ ብዙ ጊዜና የሟች ልጆችን የሚያስታውሳቸው ስለሌለ ለኛ ልጆች ደብተር ስንገዛ ደብተር እንግዛላቸው፣ ሻንጣ ስንገዛ ሻንጣ እንግዛላቸው አደራ ማለት እፈልጋለሁ። መተካካት ማለት ይኸው ነው። ሁለተኛ ወንድሞቼ እህቶቼ፣ ከዚያ ያላችሁት አንድ አረብኛ አባባል አለ፣ موت العز خير من حياة الذل ይባላል። ተዋርዶ ከመኖር በክብር መሞት ይሻላል። አይደለም እንዴ? ውርደት ለማንም አይጠቅምም። ግን ማንን ነው የሚመታው? እንደን ነው የሚመታው? ከአባቶቻችሁ ካስተማሪ እንድትማሩ አደራ ማለት እፈልጋለሁ። ምክንያቱም እስልምና ሃይማኖት እንኳን የሰውን ልጅ የእንስሳን ልጅ እንኳ ባሮጌ ቢላዋ አትረድ፣ ከፊት ለፊት አትሳል ብሎ ጠበቃ ስለሚሆን፣ ግን ደንበር ያለፈብን ግን فاعتدوا بمثل ما اعتدى عليكم፣ በዛው ባለፈው መልኩ በጥፊያ በለው በጥፊያ ያለህን ይላል። እያንቀላፋ ተቀመጥ አይልም አይደለ? ይህ ስለሆነ ሁላችንም ስንሰለጥን ያልሰለጠነውን ታሳቢ እናርግ። ያወቀና ያላወቀ እኩል አይደለም። አዋቂና አላዋቂ ቁርአን እንኳን ምን ይላል? هل يستوي الذين يعلمون والذين لا يعلمون ይላል። የሚያውቅና የማያውቅ እኩል ስላላደል እኛ ስንሰለጥን ሌሎቹን እንድትታገስ አደራ ማለት እፈልጋለሁ። ሁለተኛ አንድ ሸኽ ነበሩ። 11 ልጆች ነበራቸው። አንድ ሁኑ ልጆች ቢሏቸው አልገባቸውም። 11 ለበቆችን አሰሩና ስበሩ እስኪ ያሏቸው አልተሳካላቸውም። አንዷን መዘዙና ለመጨረሻ ለትንሹ ስበራት አሉት፣ ቀለጣጠማት። ይኸው ብትለያዩ ጠላት እንዲህ ይቀለጣጥማችኋል። መለያየት ውጤቱ አንገትህን ያስደፋል፣ ሚስትህን ያስደፍራል፣ ቤትህን ያቃጥልብሃል፣ የሃይማኖት ቦታን ያቃጥልብሃል። በምን? በመለያየት። መለያየት ለማንም አይጠቅም። ጅብም ሆነ ቀበሮ ከጓደኞቿ የተለየችውን ነው የሚበላው። ሶስት በሮች ነበሩ ይባላል ጫካ ላይ፣ ነጭና ጥቁር ቀይ። አንድ ላይ ሆነው ጠላት ሲከላከሉ መጣና አንበሳ ምንጊዜም መጥቶ ምን አላቸው? ይሄን ጥቁር እያየሁ ነው የምመጣባችሁ፣ ይሄን ጥቁር በሬ ልብላላችሁ አላቸው። አቦ ብላው፣ ጥቁር ሁልጊዜ ማስጠልኝ ነው አሉት። በላው፣ አስበሉት ጓደኞቹ። ቀጠለና መጣና ቀዩን በሬ እኔ እኮ ነጩን እያየሁ ነው የምመጣው፣ ነጩን ልብላልህ፣ አንተ ሰላም ትኖራለህ አለው። ይሄማ ከሆነ ብላው አለው። በላው። ለቀዩ በሬ በአሱር በአደባባይ ፀሐይ መጣና ሊበላው ሲል ምን አለ ቀዩ በሬ? إني أكلت يوم أكل الثور الأسود፣ ጥቁሩን በሬ ከድቼ ያስበላሁ ቀን ነው እኔ የተበላሁታል። ወንድምህን ከድተህ፣ እህትህን ከድተህ፣ አገርህን ከድተህ፣ የሃይማኖት ቦታህን ከድተህ ሄድክ። ከዚህ በኋላ እንዳይደገም አደራ ማለት እፈልጋለሁ። ሊደገም አይገባም። እነዛም ሰው ናቸው፣ እኛም ሰው ነን። ሲመጡብን እየወረን ሳይሆን እየተከላከልን ነው ያለነው። መከላከል የሚሉን ነገር ሐያከላህ፣ መከላከል የሚለው ነገር ማጥቃት አይደለም። ይሄ ስለሆነ የመጣውን ሰው እስልምና ሃይማኖት የሰረቀን ቁረጡት ይላል። ጉልበት ያለው ጉልበት የሌለው እንዲያጠቃ ነው እንጂ አላህ ባሪያዎችን መበደል ፈልጎ አይደለም። ጉልበተኛ ሲመጣብህ እዛው ቁም፣ እኔም ታጥቄያለሁኝ፣ እኔም ወንድ ነኝ። أينما تكونوا يدرككم الموت ولو كنتم في بروج مشيدة አለ ቁርአን። ግንብ ቤት ብትሆን ሞትን አታመልጥም ካለ ወዴት ነው የምትሄደው? አይተነዋል። የእርዳታ አሰባሳቢ ኮሚቴ ነበር። ወጣት እርዳታ ሲቀበል እቃጠል ነበር። የሰሜን ወሎ እርዳታ አሰባሳቢ ኮሚቴ 11 ክርስቲያኖች፣ 4 ሙስሊሞች። የደቡብ ወሎና የሰሜን ወሎ ኡስታዝ አቡበክር የሚመራው 30 ኮሚቴ ውስጥ አለሁ። የነጃሺ ምክትል ሰብሳቢ ነኝ። አይቼዋለሁ። ነውር ነው። ወጣት ልጅ አንገቱን ደፍቶ ከሰው አይለምንም። ሞት ይሻለዋል። ከዚህ በኋላ ነፃነት በለቅሶ አይመጣም። ለቅሶ ይላሉ አረቦች لا يرد الغائب ولا يحيي الميت ይላሉ። እችን ብዬ አቆማለሁ። አብሽሩ፣ አይዟችሁ፣ አስረዘምኩ መሰለኝ። ለቅሶ የሞተንም አይቀሰቅስ፣ የሩቅ ሰው አይመልስም። ከንፈር መምጠጥ ሳይሆን አነጣጥሮ ጠላትን የሚመታ ወጣት ያስፈልገናል ከዚህ በኋላ አነጣጥሮ። ምክንያቱም ለምን ነው የምታለቅሰው? ጠላት አጥቅቶ ከሆነ እሱ ማን ነው? እንዳንተ ወንድ አድርጎ አላህ የፈጠረው ስለሆነ ይህን አደራ ማለት እፈልጋለሁ። በመጨረሻ እኔ እዚህ ከተማ ላይ ያላችሁ በዛ ችግር ሰዓት ላይ እነዛን ሰው የተባብራችሁ የሰውን ገንዘብ የሰረቃችሁ መልሱ፣ መልሱ። ልትቶብቱ ይገባችኋል። ከነሱ በላይ እናንተ ናችሁ ያጠቃችሁን፣ ግን ይቅር እንላችኋል። እስልምና ወመን ዓፋ ወአስለሃ ወአጅሩሁ ዐለላህ ይላል። ተበድሎ ተሰድቦ ተዋርዶ ክብሩ ተነክቶ ይቅር ያለ ነው የሚለው። ይቅር ትባላላችሁ። የሰው ንብረት መልሱ። ያስከፋኸው ካለ ይቅር በል። ምንድነው ችግር? ወንድምህን ትናንት ጥላት ጋር ሆነ አንበርክህ ዛሬ እንዴት አይነት ወንድነት ነው ከፊት ለፊቱ የምትቆመው? እናንተ ለፈስፋሳዎች ድሮም ቢሆን መሀል ሰፋሪ የሆናችሁ፣ ድሮም ቢሆን ጥላትን ያስገቡ ጣሊያንን ያስገቡ የእነዚሁ ዘሮች ናቸው። የእነዚሁ ስም ልጥራ፣ ጣሊያንን ያስገቡት የእነዚሁ ዘሮች ናቸው በሰሜን በኩል። እንደዚህ አይነቱን ባለጌ መርዳት ሳይሆን እጁን ከርክሞ መመለስ፣ የመጣበትን እግሩን ከርክሞ መመለስ ያስፈልጋል። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እናመሰግናለን አባቶችን፣ ሞቅ ያለ ሞራል ስጡልን። እሺ፣ በመቀጠል የእንኳን
ያላችሁ ተጋባዥ እንግዶች እንዲሁም የተመራቂ ቤተሰቦች እንኳን በደህና መጣችሁ። እንደሚታወቀው ዞናችን ብሎም ከተማችንና ወረዳችን ከፍተኛ የህይወት፣ የንብረት እንዲሁም የአካል ጉዳት ከደረሰባቸው አካባቢዎች የመጀመሪያውን ተርታ ይይዛል። ከዚህም በመነሳት እኛ የመርሳና አካባቢዋ ወጣቶች ራሳችንና አካባቢያችንን ከመከላከያ፣ ከልዩ ኃይልና ከመንግስት መዋቅር ጎን በመሰለፍ አካባቢያችንን ለመጠበቅ ይህንን የአካል ብቃት ወታደራዊ ስልጠና አጠናቀን ለዚህ በቅተናል። ከዚህም ስልጠና በኋላ ተመልሰን ወደ ነበርንበት የስራ ዘርፍ የምንመለስና መንግስትም ጥሪ በሚያደርግልን ወቅት ጥሪውን በመቀበል መንግስትን ለማገዝ ዝግጁ መሆናችንን ለመግለጽ እወዳለሁ። ከዚህ በመቀጠል በተርታው ከመርሳ ከተማ ከንቲባ ጀምሮ ሁላችንም አቶ ሁሴንን ጋብዝና ጥሪ የተደረገላቸውን እያንዳንድ እንግዶች ወደ መድረክ ጋብዛለሁ። ከመርሳ ከተማ ከንቲባ ኃላፊ አቶ ሁሴን ወደ መድረክ።
ቻችን እንዲሁም የተከበራችሁ ተመራቂዎቻችን እንደምን አርፍዳችኋል? እንኳን ለዚህ ቀን አደረሰን። በነገራችን ላይ ይሄ ቀን በጣም እጅግ በጣም የምናፍቀው የነበረ ግን ደግሞ በመከራ በጣም በትልቅ መስዋዕትነት የተገኘች ውድ እና በጣም ስንጠብቀው የነበረ ቀናችን ነው። ለዚህ ቀን ደግሞ እንድንበቃ ያረጉን ውድ ህይወታቸውን ሳይቀር በጣም ከህይወት በላይ መቼም ምንም ነገር የለም አይደለ? ህይወታቸውን ሰውተው እንደ ወርቅ በእሳት ተፈትነው ያሉ ጀግኖቻችን በዚህ መከራ ላይ አልፈው ነው እንግዲህ ለዚች ቀን ያበቁንና ለነሱ ትልቅ ትልቅ ክብር አለን። የምርም ከምር በጣም ትልቅ ክብር አለኝ። እንደ ከተማ አስተዳደርም ይሄን ነገር እንወስዳለን። ያው አብዛኞቻችሁ የመርሳ ከተማ እንደምታውቁት በብዙ ልክ እንደነበረው ወረራ ከነበረው ወረራ አብሮ የተጠቃና ብዙ ነገሩ ፍርስርሱ የወጣ ስለሆነ በሚጠበቅብን ልክ አላደረግን ይሆናል። ያን እንግዲህ ትረዱናላችሁ ብለን እናስባለን። ግን ደግሞ በዚህ ወቅት ልል የፈለኩት ነገር ምንድነው? ጀግኖቻችንን በጣም እናመሰግናለን የሚል ፕሮግራም ይኖረናል ወደፊት አስበናል። ግድም ነው፣ በቃ ይሄንን ነገር አስበናል። የእንትን ጉዳይ ስለሆነብን ነው፣ የጊዜም የሁኔታዎች ያሉብን ሁኔታ ስላለ ነው። ወደፊት ከወረዳው ጋር ተባብረን በጣም እንመሰጋገናለን። እንትናችሁን value ያችሁን አንቀንም አይደለም፣ ያ ነገር እንዳለ እንዲተገነዘቡልን እንፈልጋለን። በሌላ ነገር መቼም አብዛኞቻችን ስለ ሰላም አስፈላጊነት እዚህ ጋር መምከር ሰው በሁለት መንገድ ነው ሊማር የሚችለው አይደለ? አንድ ቀድሞ አስቦ በቃ አእምሮን አሰርቶ ቢያንስ በጣም ብስል ከሆነ፣ እኔ ብልጥ አላልኩም፣ በጣም ብስል ከሆነ አንድ ሰው ወይ ደግሞ የማህበረሰብ ክፍል ቢያንስ ለ100ና ለ200 አስቦ ለ200 ዓመት ወደፊት አስቦ ነገን አስቦ ዛሬ ላይ የሚገርም smart የሆነ ነገር ይሰራል። ያንም ይቅር በጣም መታደል ነው። ይሄን ቢያንስ እንኳን ከመከራ ደግሞ ሊማር የሚገባ ነው የሰው ፍጡር። መከራ ካላስተማረን ቀድመንም እንደዚህ ካላደረግን ጉዟችን በጣም ከባድ ስለሚሆን እኔ አደራ የምላችሁ ነገር መከራ እንኳን መክሮን ያለፈው መከራ መክሮን ከዚህ በኋላ ስለ አንድነት ስናወራ የምርም ስለ አንድነትን የሚፈጥር ነገር እያደረግን መሆን አለበት። በተግባር ነው ልንመሰክር የሚገባው። አንድነትማ በጣም አስፈላጊ ነው። በጣም ደስ በሚል ሁኔታ አሁን አባታችን በጣም ደስ በሚል ሁኔታ ገልጸውታል። አብዛኞቻችን እኮ እናውቀዋለን፣ እናወራዋለን። ግን ለምንድን ነው ቢያንስ ተግባር ላይ ማዋል አለብን። ቢያንስ ከመከራ እንኳን እንማርና ይህንን ነገር አደራ ላለሁኝ። ሰላም መቼም በራሱ በሰላም ቢመጣ የተሻለ ነው። ያኔ ዋናውና መጀመሪያ ቅድሚያ ልናደርገው ነው ሰላምን በሰላም ማምጣት። ካልተቻለና ደግሞ ካልሆነ ሰላምን በሌላ መንገድ ይመጣል። አሁን እኛ እንዳመጣ ነው ተገደን ሰላም በጦርነት ይመጣል። ግን የመጀመሪያ አማራጫችን አለ፣ የመጨረሻ አማራጫችን ነው። እዛ ደረጃ ደረስን። ከዚህ በኋላ ደግሞ በውስጣችን ያለውን እንትን መቼም ሰላም የሚፈጠረው መጀመሪያ አእምሯችን ላይ ነው። በእያንዳንዳችን አእምሮ ከልብ አእምሮ ላይ ሰላምን የመፍጠር ሰላምን የመኖር practically ማለት ነው የመኖሩን ነገር ቢያንስ እዛ ጋር ነው እኔ ትኩረት ማድረግ የፈለግኩት እና ተግባር ላይ እንዋለው። ስለ ሀገር ስለ ሁሉ ነገር ሰላም ስናወራ ዝም ብለን በአፍና በየእንትኑ ሁኔታ ሰላም ስለ አንድነት ማለት ሳይሆን አሁን ላይ በተግባር የምንፈተንበት ጊዜ ላይ ነው ለማለት እፈልጋለሁኝ። ደስ ብሎኛል። እንኳን ለዚህ ቀን አበቃን ለማለት እወዳለሁኝ። አመሰግናለሁ።
እሺ፣
አሁን በመግባት ላይ የሚገኙት የገፍራ ጀግኖች ቀበሌ 16 እና 32፣ እነዚህ ጀግኖች ተራራ ሳይበግራቸው ሽርጣሙ የወሎ ሽርጣሞች መጡላችሁ። ብቅ እስቲ ሁላችሁ ብድግ በሉ፣ ከመቀመጫችሁ ብድግ በሉ። በአንድ ላይ የወሎ ሽርጣሞች ገፍራዎች፣ አይበገሬዎች በአህመድ ሰይድ መሪነት ፊት ለፊት እየገሰገሱ በመሐመድ አብዱ ፊት ለፊት እየመጡ ነው። ሞቅ ያለ ጭብጨባ አንድ ጊዜ፣ ሞቅ ያለ፣ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ። በጣም በሚገርም ሁኔታ ሽርጣሞቹ ታሪክ አጉልተው ያሳዩን የገፍራ ኩልባይኔ የ16 እና የ32 ቀበሌዎች እነዚህ ጀግኖች፣ ብርቅዬ ጀግኖች እየገቡ ነው። ሁላችንም አንድ ጊዜ ሞቅ ያለ ጭብጨባ። እንግዲህ ጁንታውን ይህን ሽርጥ ለብሰው ነው ታሪክ ያሳዩት። እነ ሶዶማ፣ እነ ድሬ ሮቃ፣ ሀብሩ ወረዳ በሙሉ መርሳ፣ እንደዚሁም ራያዎች በዚህ ሽርጥ ታሪክ ሰርተዋል፣ አሳይተውታል። ሞቅ ያለ ጭብጨባ አድርጉላቸው።
ሞራል እየሰጣችሁልን የእጁ እዚህኛውም ደግሞ በእኛ በስተቀኝ በኩል የየጁ ገነት ወልዲያ ፋኖች እየገቡ ይገኛሉ። ባካችሁ ሞራል ስጡልን። በስተቀኝ በኩል በእኛ በመድረኩ በስተቀኝ በኩል የየጁ ወልዲያ ፋኖች ገፍራ ወደፊት ገፍራዎች እንኳን ደህና መጣችሁ። ሞራል ያስፈልጋቸዋል። ጀግናው የመርሳ እንግዶች ቦታ ልቀቁላቸው ባካችሁ ለእንግዶቻችን። መርሳዎች፣ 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 መርሳዎች ቦታ ልቀቁላቸው ባካችሁ፣ ባካችሁ ለእንግዶቻችን ቦታ ልቀቁላቸው። እሺ፣ ከኋላ
ጀግኖች የገፍራ ጀግኖች መጥተዋል። ቦታ ልቀቁላቸው። እንግዲህ መርሳ አንዱ ትልቁ የመርሳ የሚታወቅበት እንግዶች ሲመጣ ቦታውን ለቀቅ አድርጎ ለእንግዶች ይሰጣል። ስለዚህ የመርሳ ወንድሞች፣ የመርሳ እናቶች፣ የመርሳ እህቶች ለነዚህ እንግዶች ለቀቅ እናድርግላቸው። ከቅድም የገቡት የየጁ ፋኖዎች ገብተዋል።
የየጁ ወልዲያ ፋኖች፣ ከኋላ ደግሞ ጎብዬዎች፣ ከኋላ ጎብዬዎች እየመጡ ነው። ባካችሁ ሞቅ ያለ ሞራል ስጡልን። ሞራል ያስፈልጋል። እንደምታያቸው አሸብርቀው። በነገራችን ላይ የሽርጥን ጠቀሜታ በሚገርም ሁኔታ ነው ሁሉም ዓለም ላይ እያወቀ ያለው አሁን ላይ። ስለዚህ ባለሽርጦቹ ሲባል በዓለም ላይ ኩራት ነው፣ ጀግንነት ነው፣ ማንነት ነው። ደግሞ ዛሬ ባለሽርጦች የመጡት የሀብሮ ወረዳ ዋና መናገሻዋ ለምለሚቱ መርሳ ከተማ ላይ ነው። ስለዚህ ሀገራቸው ላይ ነው የመጡት። እባካችሁ ሞቅ ያለ ሞራል ስጧቸው። ሞራል ያስፈልጋቸዋል። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ገፍራዎች።
እነዚህ ጀግናዎች የምትመለከቷቸው የ16 እና የ31 በአህመድ አህመድ ሰይድ እየመሩ ይዘዋቸው የመጡት የሀብሩ ወረዳ ብርቅዬ ጀግኖች ናቸው። ቦታ እየለቀቃችሁላቸው። ከኋላ ደግሞ ጎብዬዎች እየመጡ ነው። የወሎ ታጋዮች፣ የወሎ ሽርጣሞች ከራያ እስከ ወረባቦ ድረስ አንድነታቸውን ፈጥረው ይቀጥላሉ። ወሎን ቀና ያደርጋሉ። እንደዚሁም ጁንታውን ጎንበስ ያደርጉታል። ታሪክ ይሰራሉ። ሞቅ ያለ ጭብጨባ አንድ ጊዜ።
እናመሰግናለን፣ እናመሰግናለን ወንድማችን ከልብ ኡስማንን ከልብ እናመሰግናለን። ከልብ ከልብ እናመሰግናለን። ክቡራትና ክቡራን፣ በሻለቃ አህመድ ሰይድ እና በሻለቃ መሐመድ አብዱ እየተመራ ጎብዬዎች እየገቡ ነው። ባካችሁ ሞራል ስጡልን። የጎብዬ ጀግኖች በዚህ ሞተረኛው አለ መሀል ላይ፣ በእነሱ የታጀቡ ናቸው። ዛሬ በተወካይ ነው ጎብዬዎች የላኩልን። እባካችሁ ሞራል ስጧቸው። ቸብ ቸብ ያስፈልጋል። አረ መርሶች እባካችሁ ሞራል ያንሳል፣ ሞራል ያንሳል፣ ሞራል ያንሳል። ደግሞ የሚሞሸሩበት ዕለት ነው ዛሬ። ሙሽሮች በጀግኖች ዛሬ ይሞሸራሉ። እባካችሁ ሞራል ስጡልን ጀግኖቻችን።
የተከበራችሁ ከአራቱም አቅጣጫ ለዚህ ትልቅ ፕሮግራም ተጋብዛችሁ በተለይም ውድ የሆነውን የሰው ሕይወት ገብረው ለኛ ነፃነት ለመታገል ከፊታ ለፊታችን በዚህ በሚያምር አለባበስ ዛሬ የምረቃ ፕሮግራማቸውን ለማካሄድ እዚህ ለተገኙት ወጣቶቻችን ለማስመረቅ የተገኛችሁ ክቡራትና ክቡራት እንኳን ወደ ለምለምዋ የመርሳና የሀብሩ ወረዳ ዋና ከተማ ወደ ሆነችው መርሳ ከተማ በሰላም መጣችሁ ለማለት እወዳለሁ። ዛሬ እጅግ በጣም ደስ የሚል ቀን ነው። ደስ የሚለው ደግሞ ዝም ብሎ ተራ ነገር ብቻ ሳይሆን እጅግ በጣም በሚገርም ሁኔታ ሁላችንም ያለፈውን ወራቶች እናስታውሰዋለን። ያን ወራት እጅግ በጣም ፈታኝ የነበረበት ጨለማ ዘመን ነበር። ያንን ጨለማ ደግሞ ፊት ለፊት ተጋፍጠው ስለኛ የተዋደቁ በሁሉም አካባቢ የተፋለሙ ጀግኖች ከመካከላችን ሆነው ነውና እያስመረቅን ያለነው። ለጀግኖቻችን ክብር ስጡልኝ አንድ ጊዜ። የዛሬ የምረቃ ፕሮግራም ለየት ያለ
በጋራ እየመጡ ይገኛሉ። ባካችሁ ሞቅ ያለ ሞራል ስጡልን፣ ሞራል ስጡልን። ከባህር ዳር ፋኖ እየመጡ ይገኛሉ። ባካችሁ ሞራል ስጡልን፣ ሞራል ያስፈልጋል።
ተማሪ ነኝ። አሁን የማቀርብላችሁ ጀግኖች ሞልተውሻል የሚል ነው። ሐሰን ከረሙ ወጣ ሰፈሰፈ፣ የጁንታን ወታደር ነፍስ እየቀጠፈ፣ የሀገሬ ጎበዝ ገብቶ ተሰለፈ። ይህ ነው ባላደራ የህዝብ ቃል አክባሪ፣ ለሀገሩ ተጠሪ ወኪል ታሪክ ሰሪ። ያለፈውም ታሪክ በዛሬ ተደግሟል። የዘመኑ ቆራጥ የዘመኑ አንበሳ ልጅ አባቶችን ነው ድጉር የሚያነሳ። ጭቆና አይወድም ፈክሮ ተነሳ። ብዙዎች አልፈዋል ብዙዎች ተክተው፣ የእኛም ተራ ሁኖ ሲመጣልን ዞሮ ታሪክ በደም ጻፍን እንዳምና ዘንድሮ። የሀበሻ ስም ነው የሚኖር ተከብሮ። በወርሃ ነሐሴ ገብተው ነበር ውጊያ፣ ጠላት ተጨናንቆ አጥቶ መውጫ መግቢያ። የጀግናው አርበኛ የጦር ሜዳ ውሎ የመስዋዕትነታችሁ ቆራጥ ተጋድሎ ታሪክ አስመዝግቧል ደምና አጥንት ከፍሎ። እስኪ ትንሽ ላውራ ስለነዛ ጀግኖች፣ ስለ ቆራጦቹ ስለ አገሬ ልጆች። ወደ ኋላ ሳይል ግንባሩን ሳይመልስ ጠላቱን ተጋትሮ ተጋፍጦ እንዳውራሪስ ዘሎ ምሽግ ገባ ያ ጀግናው ደምሌ፣ አንበሳው ቆራጡ ጀግናው አህመድ ሰይድ፣ ጀግናው መሐመድ አብዱ ታሪክ ሰርቶ አለፉ በቅኝቱ ሰማይ። የዘመኑ አርበኛ ባላደራ ወገኔ መውጫ መግቢያ ሳጥተህ እነዛን አርመኔ እጽፋለሁ ላንተ እኔ አልልም ወይኔ። አዛኝና ሩህሩህ ፍጹም ሰው አክባሪ ራሱን ሰውቶ ታሪክ አስተማሪ ጀግኖችን አፍርቷል ደማቅ ታሪክ ሰሪ። የትኛውን አንስቼ የትኛውን ልተው ተራ ያስገባሁት ደምን ሊያራገው ነው። በጠላት ወረዳ ታንኩን ያስጨነቀው ሰንደቁ ከፍ ብሎ እንዲውለበለብ ነው። የሀገሬ ጀግና የሀገሬ ሰው ሙሉ ቀን ለታሪክ ኩኒን ያዋለው ስሙ እንዲሰየም ሙሉ ቀን እዚያው ጸባይና ድፍረት አሟልቶ የሰጠው ሐሰን ከረሙ ኮስታራው ነው። በጽናት ሲዋጋ አይቶታል ተራራው። መርሳ ሀገራችን በአንድ ማሰልጠኛ በጋራ ሰልጥና ሀገር ልታስከብር አደራለኝ ብላ ከመርሳ ለጀግና ሰይድ ሁሴን ለሀገሩ መስዋዕት የሆነውን ይሄ ነው ጀግና ማለት ሀገሩና ሕዝቡን ለማንም ያልሰጠ። አሁን ነው ታሪኩ ይነሳ ተጠምሮ አልቀረም ክብራችን በእብሪት ተደፍሮ። ድሮ ከመጣጡ ከጥንት ጀምሮ መሞት መች ይቀራል ሰው ሆኖ ተፈጥሮ። ለሰንደቅ ዓላማ ለሀገራችን ክብር ለከፈልን ሁሉ ታሪክ ነው ምስክር። ስላዳመጣችኝ አመሰግናለሁ።
ሞራል ስጡልን። እጅግ በጣም ደስ የምትል ተማሪ ነች። ባካችሁ ሞራል ያስፈልጋል።